በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የኃያሉ የልዑል እግዚአብሔር ቤተሰቦች እንደምን አደራችሁ? እግዚአብሔር ይመስገን። ይህችን ሰዓት ባርኮ ቀድሶ የሰጠን የአምላካችን ስም የከበረ የተመሰገነ ይሁን፣ አሜን። እንኳን በዕለቱ ታስበው ለሚውሉ ዓመታዊና ወርሃዊ በዓላት በሰላም አደረሳችሁ። እንኳን ለሐዋርያው ለቅዱስ ያዕቆብና ቅዱስ ጢሞን ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። እነሆ እንደተለመደው የቅዱሳንን ዝክር እዘክራለሁኝ፣ እንድታዳምጡ በእግዚአብሔር ስም እጠይቃችኋለሁ። ያው ትንሽ ድምፄን ራሴን ማመም ስላደረገኝ ነው። ታውቃላችሁ አሁን ያለንበትን ጊዜ በጣም ነው የሚያሳዝነው። ቤተሰቦቻችንን አንዳንድ አንዳንድ እያልን እያጣን ነው እና እግዚአብሔር አምላክ ይህን ክፉ ቀን ያሳልፍልን። በስደት ላይ እንደተንከራተትን እኛም ሳናያቸው እንዳንቀር እግዚአብሔር ይርዳን። እግዚአብሔር አምላክ ይጠብቃቸው። የሀገራችንን የቤተ ክርስቲያንን ጥፋት ያሳየን። በእውነት አሁን ያለው ነገር በጣም ነው የሚያስፈራው። እኔ እንጃ የት እንሄዳለን? ወዴት ነው የሚሸሸው? በከተማውም ሰው እየተገደለ ነው። ይኸው እንግዲህ እሱ እግዚአብሔር አምላክ ይመልስልን ነው የሚባለው። በጣም ነው የሚያሳዝነው በእውነት በጣም ነው። እያንዳንዳችን ቤት ሲገባ ነው እንጂ እኛ ብንን የምንለው። አሁን የጎረቤቶቻችን የሚሞቱት ነገ እኛ ጋርም ይመጣል እና በጣም ነው የሚያስፈራው። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። የቅዱሳን አምላክ እግዚአብሔር እሱ ኢትዮጵያን ይጠብቅልን። ምንም ማድረግ አንችልም እኛ ወደ እግዚአብሔር እናልቅስ፣ እንጸልይ። እህቶቼ በርቱልኝ፣ ጠንክሩልኝ። እንደው መከራም ሲገጥማችሁ ጸልዩ። ከእግዚአብሔር ቤት መራቅ የለብንም። ባለችን ጊዜ እግዚአብሔር እናገልግል። ለራሳችን ነው ጥቅሙ። በመከራ ውስጥም ሆነን ታመንም እንዳናማርር። ያው እየመጣ ያለው ነገርም ስለሚያስፈራ ወደፊት ምን እንደሚፈጠር ስለማናውቅ እንጸልይ፣ እንዲያቀልልን መከራውን እንደው እንደዚሁ እንደሰማነው በዚያው እንደው በዚህ እንዲያበቃ እንጸልይ እንጸልይ ነው የምለው። እሱ እንግዲህ ኢትዮጵያን እሱ ይጠብቃት፣ ሰላማችሁ ይብዛልኝ። ለማንኛውም ይቅርታ ግን በጣም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 26 ቀን የሚከበር ቅዱስ ያዕቆብ ሐዋርያ። ይህ ቅዱስ ሐዋርያ በአባቶቻችን ሐዋርያ መካከል ትልቅ ሞገስ የነበረውና የጌታችን ወንድም ተብሎ የተጠራ ነው። ቅዱስ ያዕቆብ ወላጅ አባቱ አረጋዊ ቅዱስ ዮሴፍ የእመቤታችን ጠባቂ ሲሆን በልጅነቱ ጥላው የሞተች እናቱ ደግሞ ማርያም ትባላለች። በቤት ውስጥም ስምዖን፣ ዮናስ፣ ይሁዳ የተባሉ ወንድሞችና ሶሎሜ የምትባል እህትም ነበረችው። እናቱ ማርያም ከሞተች በኋላ እጓለ ማውታ ድሃ አደግ ሆኖ ነበር። ነገር ግን በፍቃደ እግዚአብሔር አረጋዊ ዮሴፍ እመቤታችን ቅድስት ድንግል ማርያምን ከቤተ መቅደስ ሊጠብቃት ሊያገለግላት ተቀብሎ ሲመጣ ቤተሰብ ተቀየረ። የበረከት የምሕረትና የሰላም እመቤት የሰላም እመቤት የአምላክ እናቱ ገብታለችና ያ የሐዘን ቤት ደስታ መላው። እመብርሃን ግን ገና ዮሴፍ ልጆች ስትደርስ አለቀሰች። የአክስቷ ልጆች የሚንከባከባቸው አጥተው ቆሽሸው ነበር። በተለይ ደግሞ ትንሹ ቅዱስ ያዕቆብ ያሳዝን ነበረ። እመብርሃን ማረፍ አልፈለገችም። ወዲያው ማድጋ አንስታ ወደ ምንጭ ወርዳ ውሃ አምጥታ የሕፃኑን ገላ አጠበችው። በአምላክ እናት የታጠበ ሰውነት ምስጋና በጸጋ ይገባዋል። አሜን። እመቤታችን ጌታ ከመወለዱ በፊት ለ9 ወራት ከተወለደ በኋላ ደግሞ ለ2 ዓመታት ሕፃኑን ያዕቆብን ተንከባከበችው።
ለ3 ዓመታት ከ6 ወራት ግን ድንግል ማርያም አምላክ ልጇን ይዛ ተሰዳለችና ተለያዩ። ከስደት መልስ ግን ለ25 ዓመታት ቅዱስ ያዕቆብ ከጌታችን ጋር ሲያድግ ወላጅ እናቱ ትዝ ብላው አታውቅም። አማናዊቷ እናት ከጎኑ ነበረችና። ሊቃውንት እንደነገሩ እመቤታችን ለቅዱስ ያዕቆብ ያልሰጠችው ነገር ቢኖር ሐሊበ ድንግልናዊ የድንግልና ወተትን ብቻ ነው። ስለዚህም እመ ያዕቆብ በጸጋ ማርያም ንግሥተ ኩሉ ይላል መጽሐፍ መልክዐ ስዕል። ቅዱስ ያዕቆብ የጌታ ወንድም ተብሎ በተደጋጋሚ በሐዲስ ኪዳን ተጠርቷል። ለዚህም ምክንያቱ አንደኛ ለ30 ዓመታት ሳይነጣጠሉ አብረው በማደጋቸው፣ ሁለተኛ የጌታችን የሥጋ አያቱ የቅድስት ሐና የእህት ልጅ በመሆኑ፣ ሶስተኛ በዮሴፍ በኩልም የአንድ ቅድመ አያት ልጆች በመሆናቸው፣ አራተኛ ጌታችን ከትህትናው የተነሳ ደቀ መዛሙርቱን ወንድሞች ይላቸው ስለነበረ ነው። ሥጋቸውን ተዋህዶ ተገኝቷልና። ራሱ ቅዱስ ያዕቆብ ግን የጌታችን የኢየሱስ ክርስቶስ ባሪያ ነኝ ብሎ በፈጣሪና በፍጡር መካከል ያለውን ልዩነት ገልጧል። የያዕቆብ መልእክት ምዕራፍ 1 ቁጥር 1 ላይ። ቅዱስ ያዕቆብ ጌታችን ሲያስተምር ተከተለው፣ ከ72ቱ አርድእት ተቆጠረ። 3 ዓመት ከ3 ወር ወንጌልን ተማረ። ለመጀመሪያ ጊዜ ከድንግል ማርያምና ከቅዱስ ዮሴፍ ከቅዱስ ዮሐንስ ጋር ሆኖ የጌታን ትንሣኤ ሳላይ እህል አልቀምስም ብሎ ማክፈልን አስተማረ። መንፈስ ቅዱስን ተመልቶ ወንጌልን አስተማረ። የኢየሩሳሌም የመጀመሪያው ሊቀ ጳጳስ ሆኖ አገለገለ። በመጀመሪያዎቹ የክርስትና ዘመናት የሐዋርያት ሲኖዶሶችን በሊቀ መንበርነት መራ። ሙታንን አንስቶ ድውያንን ፈውሶ የመካኖችን ማኅፀን ከፍቶ አጋንንትንም አስወጥቶ ብዙ ታምራትን ሰራ። እጅግ ብዙ አይሁዳውያንን ወደ አሚነ ክርስቶስ መልሶ መልካሙን ገድል ተጋደለ። በመጨረሻ ዘመኑ ያላመኑ የአይሁድ አለቆች ወደ ቤት ተሰብስበው የናዝሬቱ ኢየሱስ ማን ነው? የማንስ ልጅ ነው? ሲሉ ጠየቁት። እነርሱ ሰይጣን በሰለጠነበት ልቦናቸው ዮሴፍ ልጅ ነው፣ የኔም ወንድሜ ነው እንዲላቸው ጠብቀው ነበር። ሎቱ ስብሐት ወአኮቴት። በልቦናቸው ያሰቡትን ተንኮል የተረዳ ሐዋርያ ወደ ቤቱ ጣራ ወጥቶ መናገር ጀመረ። ለስም አጠራሩ ጌትነት ይሁንና ጌታችን ኢየሱስ ክርስቶስ አምላከ ወልድ አምላከ ወልደ አብ ወልደ ማርያም ስግወ ቃል እግዚአብሔር ነው። እኔም ፍጡርና ባሪያው እንጂ እንደምታስቡት ወንድሙ አይደለሁም አላቸው። ንዴታቸውን መቆጣጠር ያልቻሉት አይሁድ ከላይ መጥተው ወደ መሬት ወረወሩት። በገድል የተቀጠቀጠ አካሉንም እየተፈራረቁ ደበደቡት። አንዱ ግን ከእንጨት የተሰራ ትልቅ ገንዳ አምጥቶ የቅዱሱን ራስ ደጋግሞ መታው። ጭንቅላቱንም እንዳልነበረ ሆኖ ሰማዕቱ ሐዋርያ ቅዱስ ያዕቆብ ወደ ወደደው ክርስቶስ በዚህች ቀን ሄደ። የሐዋርያው የቅዱስ ያዕቆብ በረከት ይደርብን፣ አሜን። ቅዱስ ሐዋርያ ያዕቆብ ቤቱን እንደ ቤተ መቅደስ አበው ሐዋርያት ይጠቀሙባት ነበረ። በመላ ዘመኑ የሚገድፉ ነገር ጥሎላት ቀምሶ ጸጉሩን ተላጭቶ ገላውን ታጥቦና ልብሱን ቀይሮ አያውቅም። ወዝንቱ ጻድቅ እህወ እግዚእነ ኢያብአ ውስተ አፉሁ ሥጋ ወወይነ ወገብረ ሎቱ ክልኤተ ክዳነ እንዲል ከጾም ከጸሎት ከመቆሙ ብዛት እግሩ አብጦ አላራምድ ቢሎት ነበረ። ስለዚህም አበው ጻድቅ ገዳማዊ ሐዋርያ ይሉታል። ጌታችን ኢየሱስ ክርስቶስ ወንድሙ ይባል ዘንድ ካደለው ሐዋርያ በረከትን ያድለን፣ በምልጃው ምሕረትን ይላክልን፣ አሜን።
ዳግመኛ በዚች ቀን የሚከበር ቅዱስ ጢሞና ሐዋርያ። ቅዱሱ ሐዋርያ ቁጥሩ ከ72ቱ አርድእት ከሰባቱ ዲያቆናት ነው። በሐዲስ ኪዳን ስማቸው ከተጠቀሰ ሐዋርያትም አንዱ እርሱ ነው። የሐዋርያት ሥራ ምዕራፍ 6 ቁጥር 6 ላይ በትውፊት ትምህርት እንደተማርነው ቅዱስ ጢሞና ጌታችንን የተከተለው በመዋዕለ ስብከቱ ነው። በቅዱስ ሉቃስ ወንጌል ምዕራፍ 10 ቁጥር 1 ላይ ወፈኖሙ በበክሌቱ እንዲል ሁለት ሁለት አድርጎ ሲልካቸው ቅዱስ ጢሞና አንዱ ነበረ። በሄዱበትም በስሙ አጋንንትን ተገዙላቸው፣ ድውያንም ተፈወሱላቸው። ደስ ብሏቸው ጌታችን ግን አጋንንት ስለተገዙላችሁ ደስ አይበላችሁ፣ ይልቁንስ ስማችሁ በመንግሥተ ሰማያት ስለተጻፈ ደስ ይበላችሁ ብሏቸዋል። የሉቃስ ወንጌል ምዕራፍ 10 ቁጥር 17 ላይ። ቅዱስ ጢሞና ጌታችንን እስከ ሕማሙ አገልግሎ የጌታን ትንሣኤ ተመልክቶ በዕርገቱ ተባርኮ በበዓለ 50ም ቅዱስ መንፈሱን ተቀብሎ ከፍጹምነት ደርሷል። በመጀመሪያው ዘመን ሐዋርያት አበው ለአገልግሎት ሰባቱን ዲያቆናት ሲመርጡ እርሱን መንፈስ ቅዱስ አብሮ መርጦታል። የሐዋርያት ሥራ ምዕራፍ 6 ቁጥር 5 ላይ። በቅዱስ እስጢፋኖስ ስር ሆኖም እንደሚገባ አገልግሏል። ከቅዱስ እስጢፋኖስ መገደል በኋላም እንደ ሌሎቹ ሐዋርያ በዓለም ወንጌልን ሲሰብክ ኖሮ በዚህች ቀን ለሰማዕትነት አርፏል። ከበረከቱ ያድለን፣ አሜን አሜን። በእውነት የቅዱሳን በረከት ይደርብን። ጥቅምት 26 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ያዕቆብ ሐዋርያ ወልደ ዮሴፍ፣ ሁለተኛ ቅዱስ ጢሞና ሐዋርያ ወዲያቆን፣ ሶስተኛ ቅዱስ አግናጢዎስ፣ አራተኛ ቅዱስ ፊልጶስ። ወርሃዊ በዓላት፣ አንደኛ ቅዱስ ቶማስ ሐዋርያ፣ ሁለተኛ አቡነ ሀብተ ማርያም ጻድቅ፣ ሶስተኛ አቡነ ኢየሱስ ሞዐ ዘሐይቅ፣ አራተኛ ቅዱሳን ሰማዕታት ናግራን፣ አምስተኛ ቅዱስ አቡነ ሰላማ ከሳቴ ብርሃን። የእግዚአብሔርንና የጌታን የኢየሱስ ክርስቶስ ባሪያ ያዕቆብ በተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን። ወንድሞቼ ሆይ፣ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም። የያዕቆብ መልእክት ምዕራፍ 1 ከቁጥር 1። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።